አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱ በረከቱ በእናንተ ላይ፣ የአላህ ሰላትና ሰላም በምንወዳቸው በምናከብራቸውና የነቢያት ሁሉ አይነታ በሆኑት ነቢያችን ላይ ይሁን። ከዕለታት አንድ ቀን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ አንድ ከገጠር የመጣ ኑሮ ያልሰመረለት ድሃ ግለሰብ ሳህን ሙሉ ወይን ስጦታ ያመጣላቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም ስጦታውን ተቀብለው ወይኑን መብላት ጀመሩ። የመጀመሪያውን ጎርሰው ፈገግ አሉ። ሁለተኛውንም ጎርሰው ፈገግ አሉ። ግለሰቡም እጅጉን ተደሰተ። የነቢዩ ጓዶች ሁሌም ለነቢዩ ሰለላሁ ዐለይሂ ወሰለም ስጦታ ሲመጣላቸው ስለሚያካፍሏቸው ይህንን ጣፋጭ ወይን እንዲያካፍሏቸው በጉጉት ይጠብቃሉ። የአላህ መልእክተኛ ግን ሳያካፍሏቸው እያንዳንዱን የወይን ፍሬ እየበሉና ፈገግ እያሉ ሁሉንም በልተው ጨረሱ። ስጦታ አቅራቢውም እጅግ በጣም ተደስቶ ስጦታውንም ስለወደዱለት አመስግኖ ሄደ። አንድ የነቢዩ ሰለላሁ ዐለይሂ ወሰለም ጓድ ጠጋ ብሎ ነቢዩን ጠየቃቸው። እንዲህም አላቸው፣ የአላህ መልእክተኛ ሆይ ምን ነው ሳያካፍሉን? አላቸው። እሳቸውም ፈገግ ብለው መለሱ፣ ሰውየው መደሰቱን አይታችኋል አይደል? ወይኑን ስቀምሰው በጣም ይመር ነበር። ባካፍላችሁ አንዳችሁ ግለሰቡን የሚያስከፋና ደስታውን የሚያደፈርስበትን ነገር እንዳታሳዩ ብዬ ስለሰጋሁ ነው ብለው መለሱላቸው። ከዕለታት በአንዱ ቀን ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢላል ኢብኑ ረባህን ከኋላው በፍቅር ስሜት አይኑን በመሸፈን እቅፍ አድርገው ይይዙትና ድምፃችሁን ቀይረው እኔ ማን ነኝ ይሉታል። ቢላል ረዲየላሁ አንሁ ዑመር ነህ አላቸው። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም አይደለሁም አሉት። ቢላልም ረዲየላሁ አንሁ አቡበከር መሆን አለብህ አላቸው። እሳቸውም አሁንም ተሳስተሃል አሉት። ቢላል ረዲየላሁ አንሁም በቃ ዑስማን ነህ አላቸው። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም አላወከኝም አሉት። ቢላል ረዲየላሁ አንሁ ዓልይ ነህ ማለት ነው እያለ ያቀፈውን ሰው ማንነት ሲጠይቅ ይቆያል። ከዚያም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለቀቅ አደረጉትና ከፊት ለፊቱ በመምጣት ቢላል ሆይ እውነት እኔ መሆኔን አላወቅክም ነበርን? ሲሉ ጠየቁት። ቢላልም የአላህ መልእክተኛ ሆይ በደንብ አውቄዎታለሁኝ፣ ነገር ግን ለረጅም ጊዜ እንድታቅፉኝ ስለፈለግኩኝ ነው ሲል መለሰላቸው። አላህ ስብሓነሁ ወተዓላ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ለዓለም እዝነት አድርጎ የላካቸው መሆኑን በሱረቱል አንቢያ ምዕራፍ 21 አንቀጽ 107 ላይ ሲነግራቸው እንዲህ በማለት ነው። መሐመድ ሆይ ለዓለማትም እዝነት አድርገን እንጂ አላክንህም። በሌላ የተከበረው ቃሉ በሱረቱል ቀለም ምዕራፍ 68 አንቀጽ 4 ላይ እሳቸው በከፍተኛ የመልካም ስነ ምግባር ደረጃ ላይ መሆናቸውን እንዲህ ሲል ይገልጻል። አንተም በታላቅ ጠባይ ላይ ነህ ይላቸዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቤታቸው ውስጥ ምርጥ ባል፣ ለልጆቻቸው ምርጥ አባት፣ በጦር ሜዳ ደግሞ ምርጥ የጦር መሪ ነበሩ። ለኡማቸው እጅግ የሚጨነቁ ሆደ ባሻ ነበሩ። በጭፍን ጥላቻ ታውረው በእሳቸው ላይ የሚሳለቁና የሚቀልዱ፣ የሚሳደቡና የሚያላግጡ፣ እሳቸውን የሚያንቋሽሹና ስማቸውን ጥላሸት ለመቀባት የሚታትሩ፣ ስለሳቸው በቅጡ ያልተገነዘቡ፣ በጥልቀት የማያውቋቸውና ያልተረዷቸው መሐይማን መሆናቸው እርግጥ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ500 ጋዜጠኞች በላይ በተገኙበት የዲሴምበር ጋዜጣዊ መግለጫቸው ላይ በተለያዩ ርዕሰ ጉዳዮች ላይ ከጋዜጠኞች ለቀረበላቸው ጥያቄ መልስ መስጠታቸው የሚታወስ ነው። ከነዚህም መካከል የሚከተለው ይገኝበታል። ነቢዩ መሐመድን ማዋረድ የ art ነጻነት ነውን? በሚል ለቀረበላቸው ጥያቄ ሲመልሱ አይደለም፣ እንደውም ይህ የማመንን ነጻነትና የሃይማኖት ነጻነትን መንካት ነው። የነዚያን እስልምናን የሚከተሉ ሰዎች ስሜትንም እንደዚሁ መንካት ነው። ከአሁን በፊት ተናግሬ ነበር። ሩሲያ ከብዝሃ ብሔር፣ ከብዝሃ ሃይማኖትና ሴክቶች ነው የተገነባችው። በዚህም የተነሳ አንዳችን የሌላችንን ጥቅምና ባህል እናከብራለን። ይህ ደግሞ ሩሲያ የተለያዩ ብሔሮችና ሃይማኖቶች ሀገር ሆና ለመኖሯ እንደ ጠንካራ መሰረት ተደርጎ ይቆጠራል ሲሉ ጠንከር ያለ ምላሽ ሰጥተዋል።
በመጨረሻም ለእነዚያ እኩይ ተግባር ለተጠናወታቸውና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለማዋረድ ሌት ከቀን ለሚባዝኑ ልቦና ይስጥልን፣ ቀጥተኛውን መንገድ ይምራልን እያልኩ በዚሁ ጨረስኩ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።